አይሆንም። ከመጀመሪያውም ስህተት ነበረ የእምነት ጉዳይ።
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር
እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
ቤተሰብ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ እዚህ ጋር መግቢያው ላይ እንዳያችሁት እነዚህ ጅል ጅላጅል ጅላንፎ የሆኑ ልጆች ማለት ነው። ሁለት ተመሳሳይ አይነት ሰዎች እንግዲህ ፍቅር ሲጀምሩ እፍፍ ብለው ችግር የለውም ችግር የለውም አንቺም በሃይማኖት እኔም በሃይማኖቴ ብለው ጀምረው የልባቸው ከደረሰ በኋላ አሁን ደግሞ አጀንዳ ይዘውልን መጥተዋል ወደ social media።
አይሆንም። ከመጀመሪያውም ስህተት ነበረ የእምነት ጉዳይ። ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት። ኦርቶዶክስ ሆኜ እንደዚህ ጋጦጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት። ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁላችን ሁሉ ነገራችን ውጭ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነት
ልጁ ማለት ነው እግዚአብሔር ይሄ በራስ መተማመን የሌለው ወንድ ወንድ የማይመስል አይነት ወንድ ነው። ምክንያቱም ምንም አይነት life አሳልፎ ዝሮ ዝሮ ከአንዲት ሴት ልጅ ጋር አሳልፏል። እንኳን አይደለም ይችን የምታክለው አንተያ ትንሽዬ ልጅ እግዚአብሔር በጣም በጣም የሆነ አላቅም እንዴት እያየሁት እንደሆነ የሆነ ምንም ገና ምንም የማያስብ ምናምን።
I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያን እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው።
ሰብ እንግዲህ ዋንትያን ሰምታችኋታል ያለችውንና እኔ የዋንትያ ጥፋት ብዬ የማስበው እንግዲህ የመጣችበትን መንገድ እናውቀዋለን ሁላችንም፣ መድገም አያስፈልግም። ብዙ ሰዎች አሁን አንዳንድ ጥፋት ስታጠፋ የመጣችበትን መንገድ እየዞሩ በጣም በቃ ያንን መቀስቀስ ይወዳሉና እኔ እንደዛ ነገር አልወድም። ነገር ግን ያው ቶሎ ብላ እንደዚህ አይነት life ውስጥ መግባት አልነበረባትም። ነገር ግን ልጅም ስለሆነች ምናልባትም ደግሞ ሳትቀጣም ስላደገ የሆነ ልጅ ሆናችሁ ስታጠፉ የሆነ ነገር ማድረግ ስትፈልጉ ነው ይሄ ነገር ስህተት ነው ተብላችሁ ስትገረፉ ያንን ነገር ስህተት እንደሆነ ስለምታውቁ ሁል ጊዜ ጭንቅላታችሁ ስሎት ይሄዳል። ወደ ላይ ከፍ እያላችሁ ስትመጡ፣ እየበሰላችሁ ስትመጡ። ስለዚህ ዋንትያ በዛ መንገድ ስላላለፈች ምናልባት የጎዳት ያ ነው ብዬ አስባለሁ። ደግሞም እየበሰለች ከፍ እያለችም ደግሞ አሁን የምታደርጋቸው ነገሮች በእርግጠኝነት ስህተት እንደሆኑ ታውቃለች ብዬ አስባለሁ። ልጁ ግን እውነት ልጁ የሆነ ጅላንፎ ነገር ነው። ምክንያቱም በመጀመሪያ ነገር የገባው እሱ ለመፌመስ ነው፣ famous ለመሆን ነው እንጂ ሌላ ምንም ይችን ልጅ አሁን ትሆነኛለች ብሎ አይደለም።
Okay ገባ famous። እሺ በየትኛውም social media ላይ መጥተው ፍቅረኛሞች ነን እወቁልን፣ ያዙን፣ ልቀቁን አሉ። Okay እኛም ደግሞ ተቀበልን። እኛ የኢትዮጵያ ሕዝቦች ደጎች ነን፣ ደጎች ነን። ምንም ቢሆን እሺ ይሁን። ለማንኛቸውም ማለት ነው እኔ በልጁ በጣም ነው ያዘንኩት። ለምን እሱ ትልቅ ነው፣ ዋንትያ እንኳን አይደለም። አሁን ሁለት ሰዎች ናችሁ ስትጣሉ የሆነ ነገር ስትሆኑ ምናልባትም አንዳንድ ነገሮች በተለይ ልዩነት ካላችሁ በዛ በልዩነታችሁ ላይ ነው የምትነጋገሩት። ስሜታዊ ሆና ስለምንም እንኳን ብትናገር ዋንትያ ልጅ ነች፣ ይቅር እንላታለን። ምክንያቱም እየበሰለች ስትመጣ ስለሚገባት ማለት ነው። እሱ ግን ልክ ለእናቴ ይናገርብሻለሁ አይነት ነገር ነው። ከእሷ ጋር ሲጣላ የእሷን እንትን ሚስጥር ይዞ social media ላይ፣ ይሄ በፍጹም ነውር ነው፣ አይደረግም። ወደፊት ባል ብናገባም ከጓደኞቻችን ጋር እንደዚህ ጓደኛ ሆነን ብንለይም በጓደኝነት ሆነን የነበረንን ጓደኝነት ሚስጥር ሆኖ ነው እንጂ መቅረት የለበት፣ social media ላይ መውጣት የለበትም። እና ልጁ እውነት ወንድ ወንድም አይመስል፣ እውነት እኔ ወንዶች ወንድ ወንድም አይመስሉ ሲባሉ ምን አይነት እንትን እንደሚኖረው አውቃለሁ። የዚህ ደግሞ ባሰ በቃ ጅላጅል ነው ጭራሽ live ላይ ምናምን እየገባ ስዕል ሰርባብኝ እንትን ማርያምዬን ነክታብኝ እንዴ! ሲጀመር ማርያም እንደምትነካ እኮ ማወቅ ያለበት ሁለታቸው አንድ ላይ ሲሆኑ ነው። ከሃይማኖታቸው የሚመሳሰል አይነት ሰው ጋር ከተገናኛቸው ወይም ደግሞ አንድ ላይ እንትን ማለታቸው የሆነ ሳላ የሆነ ነገር ሲፈጠር أكيد እንደሚነካ አውቀዋለሁ። ስለዚህ እያወቀው ነው እንጂ መግባት ያለበት አሁን ማርያምዬን ከእናቴ ትበልጣለች ከእንትና ትበልጣለች ነው አይባልም፣ አይባልም። ይሄ ሃይማኖትና ሃይማኖትን ማጋጨት ነው የሚባለው። እና ዞሮ ዞሮ ልጆቹ አላማቸው ተሳክቶላቸዋል። ለምን እነሱ የዚህን የኢትዮጵያን ስስ part ወይም ደግሞ እንትኑን attention መሳብ ነበር የሚፈልጉት። አዎ እኛ በሃይማኖት ወይም ደግሞ በሆነ ነገር ሲመጣ እንደዚህ ግር ብለን ስለምንመለከታቸው ለዛ ነው። እኔ ግን የምለው እንደኔ አመለካከትና አስተሳሰብ እኔ ወይም ደግሞ ይሄ ልጅ ውጭ ልጅ ሃይማኖትን አትወክልም፣ አይወክሉም። ለምሳሌ አንድን ሰው ስታዩት ይሄ ሰው ምን አይነት ነው፣ በዚህ ሰው ምን ላገኝ ይችላል፣ ምን ሊገለጽበት ይችላል ብላችሁ ነው እንጂ የምትከተሉት። እነዚህ ልጆች ሙሉ የኦርቶዶክስን ወይም ደግሞ የፕሮቴስታንት እምነት ትወክላለች ወይም ደግሞ ይወክላል ብዬ አላስብም። እንደኔ ምንም ናቸው ለኔ ምንም ሃይማኖት ውስጥ ምንም የሚገቡት ነገር የለም። ሁለት ጅል ተጃጃሉ፣ ጅለው ተጃጅለው አጃጅለውን ወጡ እንጂ ሃይማኖታችን ውስጥ ምንም አይነት እንትን ሊኖረው አይችልም። እኛ ሁልጊዜም ተፋቅረን ተዋደን በፍቅር እንኖራለን። ማንም መጥቶ ምንም ቢለን ሃይማኖትና ሃይማኖትን ማጋጨት የለብንም ብዬ አስባለሁና ለዛሬ የነበረኝ ቆይታ ይሄን ይመስላል። ከወደዳችሁት ሀሳባችሁን comment ላይ ቁጭ አድርጉልኝ። በሌላ ቪዲዮ ተመልሼ እስከመጣ ድረስ መልካም ጊዜ።